أهلا وسهلا يا بنات family ዎቼ guys ኦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። السلام عليكم ورحمة الله وبركاته። ውድ family እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው አለን። ማታ በ live ያው ብዙ ነገሮች እናስተላልፍላችኋለሁ። የገብታችሁ ያያችሁ ትረዳላችሁ የእኛን ስሜት እና እኛ ደግሞ ያን ለማለት የፈለግነው ሁሉም የራሱን ፍላጎት እንዲገልጽ ብለን ነው እና like subscribe እያደረጋችሁ አበረታቱ። Family እንዴት ናችሁ? ደህና ናችሁ ወይ? የሩታዬና የአብርሽ ነገር ማለት ነው የብዙ ሰው እንትን ሆኗል እና ስራ ሆኗል እና ማታ አብርሽ በጣም እየተረገጠ ነበር ሚዲያ ላይ በጣም በቲክቶክም። አብርሽ ምን አጠፋ? አብርሽ እኮ አላጠፋም። ያጠፋው እኮ አሁን ምንድን አጠፋ? ሲስ ይሄ ነው በሉት። እንዲ አብርሽን ብቻ የምሰደበው ምክንያቱም ይሄ ነው በሉት። እንዲሁ ምንድን አድርጓችሁ ነው ግን? አረ እንዲያው መገነኝ እንዲሁ ሚዲያ ላይ ለማጥፋት ነው እንዴ? ግን እኔ ልጆች እኮ እኛ ትግላችን እኛ ከነዚህ ከሁለት ሰዎች ይራቁልን ነው። ከነዚህ ከጽጌ ከዚህ ከዱባ ከዳኒ ይርቀው ቪዲዮ ይስሩና ይጠቀሙ። እነሱ idea ቸውን ይዘው የመጡት ቤተሰብ ያቃተውን ፍቅር ለመበተን ነው ብለን ነው እኮ እኛ አሁን እንዲድርቅ የምንለው። ቆይማ አንዳንድ ነገሮች ደግሞ ሳት ያልነው ነገር አለ። አብርሽና ሩታ እኮ ቤተሰብ እንኳን አላለቃቃቸውም። እህትና እናት አባት እኮ ገብቶበት የሩታ የቤተሰብ ገብቶበት እኮ ያንን እኮ አሻፈረኝ ብላ እኮ ባሏን መርጣ እየኖረች ነው አይደለም? አሁን የሚዲያ ሰው የኢትዮጵያ ዩቱበሮች ማለት ነው እናንተ ለጥቅማችሁ ለዶላራችሁ የምትሰሩ ስራ አብርሽና ሩታን ይለያያል ብላችሁ ታስባላችሁ እንዴ? ኧረ ወደ የት እየሄድን ነው ወገን? ይሄ እኮ ረብል ዓለሚን የሰጣቸው ነው። በቃ ተሰጥቷቸዋል። በጣም ጠንካራ ናቸው፣ መስራት ይችላሉ። በጣም ህዝቡን አንጫጩት፣ ሚዲያውን አንጫጩት። እንደና አብርሽና ሩታ እኮ ጀግና ሰው አላየሁም እኔ በእውነት። እኔ እነሱም ባወቅኩበት ጊዜ ማለት ነው አንዳንድ ጊዜ ሂስዲና ሲበዛባቸው አረ ባላወቅኳቸው እላለሁኝ። ነገር ግን ጥንካሬን ያየሁበት እኔ ምንም ምንም ብታደርጉኝ አይመልሰኝም። ሩታንና አብርሽን አይቼ ገና ህፃን ልጆች ናቸው፣ ገና ህፃን ናቸው። ይሄን ተቋቁመው እነሱ ግን ሄደዋል። ኢትዮጵያ ሚኒሬል ናቸው በአሁን ሰዓት አብርሽና ሩታ ሚኒሬል እየመረራችሁ ዋጡት። በአሁን ሰዓት ማን ነው በ22 ዓመቱ መኪና ገዝቶ የራሱ ህይወት የሚኖር? እስኪ comment ላይ ማን አሉኝ እኮ ደጋግ ወንድሞች 10 ዓመት 9 ዓመት በረሃ ተቃጥለው ነው መኪናና ቤት ያደረጉት። በረሃ ላይ አፋር ጋር ተፋት ነው ግማሽ እያበሉ ግማሽ እየተጠቀሙ ብዙ መስዋዕት ከፍለው ነው ያደጉት። ብዙ ወጣቶች አሉ፣ ጀግና ጀግና ወንድሞች አለኝ እኔ ራሱ። እነዛ ግን ከጅብ ጋር ተጋምሰው እየበሉ ያደጉት በረሃ ላይ በሙቀት ተቃጥለው ማለት ነው። ግን አብርሃም እና ሩታ በቤታቸው አንድ ቪዲዮ ለቀው ሰው ስለወደዳቸው ብቻ ከሚኒረልም በላይ ታዋቂነትንም ይዘው ቤታቸውን አሸንፈው እየኖሩ ነው። አምሳ አዳሜ ግን አዳሜ በእውነት አረ ንቁ ንቁ፣ ወላሂ ንቁ። የማንም መደበያ አትሁኑ። እኔ ማታ ያስተላልፍኳቸው በ live ላይ ማለት ነው። እስቲ ቆይ ስሜቱን ምቀኝነት የዝክን ያክል አለ እንዴ ለሰው ልጅ ደጋግ ጠባቂም ስላላቸው ነው ያስተላለፍኳቸው። ምርጥ ምርጥ audience ነው ያለው አብርሃም እውነት ለሰው እንዲረዳ ሰው እንዲጠቀም። እኛ በጎ ስራ እንኳ የቀን ሰው ወደኋላ አንልም። እኔ ባፌ ሙሉ እንደዚህ የማወራው ራሴን ስለማውቅ ነው። በጎ ስራ እኛ group መታችሁ ጠይቁ። አካሌ ታሟል በሉ፣ ይረባረባሉ። ጀግና ናቸው፣ በጣም ጀግና ናቸው። ሙዝን ብለን አይደለም ገንዘብ የምንጥለው እና በጣም ህስድና ስላየሁ ነው። በቃ ህስድና። ይሄ ሚዲያ ማለት እኮ የህዝብ እኮ ነው። ሚዲያ ማለት እኮ ሰርቶ መጠቀሚያ ነው እንጂ ሰውን ማባለያ፣ ሰውን ማፋታት፣ ማጋባት አይደለም እኮ። ትምህርት መውሰጃ፣ ጥንካሬ ማን ጠንካራ ሰራተኛ ነው ብለን ማያቻ፣ ምን አይነት ስራ ብንሰራ ያዋጣናል፣ ልብስ ብንነግድ፣ ሱቅ ብንደረድር፣ በኦንላይን መሸጥ እንችላለን። ብዙ ነገር ማድረግ እንችላለን። አረ ሰዎች ተው፣ አረ ወነት፣ አረ ይሄ ኢትዮጵያ እንጃ ምቀኝነት፣ ኢትዮጵያ ምቀኛ ነው ሲባል እኮ በተግባር እየየን ነው አሁን ሚዲያ ላይ። እኔ ውስጥ ለውስጥ የሆነ በጥላቻ ቤተሰብ አንዳንድ ቤተሰቦች በጥላቻ ይመስለኝ ነበር። ነገር ግን ሚዲያ ላይ ለራሱ ወጣ። የኢትዮጵያ ማንነታችን ሚዲያ ላይ በዓለም እኮ ወጣ። አራት አርጉተው እውነት ወደ ራሳችሁ ተመልሳችሁ የራሳችሁን ህይወት ኑሮ። ውድ family ዎቼ ደግሞ አብርሽና ሩታ አንድ ናቸው ሁልጊዜም፣ ማንም አይለያያቸውም። ማንም ገባ ቤተሰብም አለያያቸው። እህቷ እንኳ እንደዛ ስትል ሜላት ማለት ነው አንድ ቀን እንኳ ተለያይተው አያውቁም። እንዲያውም ጀግና ሆነው ቁርጥ ወስደው ቪዲያቸውን አሰፈ እሷ ሚዲያ ከፍታ ሩታዬ 150,000 ልገባ ነው። አብርሽም 300 ምናምን 12 ምናምን 13 ገባ፣ 14 ይገባል። እንዲያውም እንጂ አላየሁትም ዛሬ። እና ይሄ ምንድን ነው? ማንም እንደማይመልሳቸው የሰው ልጅ አንድ ከሆነ ማንም እንደማያቆመው በተግባር አሳይቷችኋል። እኛ ማን ነው ቤተሰቦችን ያው እንደዚህ ነው ኩፍፉ ካሉኝ እሺ ነው የምለው። ለምን እፈራለሁ ከቤተሰብ መውጣት? ቤተሰብ ግን የራሱን ህይወት እንደሚኖር አናቅም። ቤተሰብ ቤተሰብ ነው፣ ይከበራል። ነገር ግን የኔ ህይወት አይኖርልኝም። የምኖረው ህይወቴን ራሴ ነኝ። ማንም ለእኔ ይሄን ተቸግራለች ብሎ የሚረዳኝ የለም። ቢያንስ የወለድኩት ልጆች ናቸው ለእኔ መሽሩፍ የሚቆርጡልኝ። እህት ወንድሞቼ፣ እናት አባቴ ለእኔ እንዳልጎዳ እንዳልሰቃይ ስታመም መተው ያነሱኛል እንጂ ህይወቴን ስኖረው ራሴ ነው የምኖረው። እኔ ህይወት ውስጥ ሁልጊዜ ለእኔ ተቆራጭ አያደርግልኝም እናትና አባት። ምንም አላማ ከሌለኝ፣ ምንም መውደቂያ ከሌለኝ፣ የማይሆን ህይወት ውስጥ ገብቼ ከወደቅኩ ከታመምኩ ያነሱኛል። ህይወቴን እየኖርኩ ግን ጽድት ያለ ህይወት እየኖርኩኝ የኔ ቤተሰቦች እኔ ህይወት ገብተው ማጥፋት አይፈልጉም። አይቻልምም ደግሞ ቦታ አልሰጣቸውም። ለምን? እነሱም ህይወታቸው እኔም ህይወቴ ነው። የሚዲያ ሰውሳ ምን አገባው? ከወደደ ቪዲዮ ማየት ነው፣ ከጠላ screen አንስቶ ማለፍ። እኔ አሁን ይሄን ቪዲዮ የምታውልኝ እኮ ስትወዱኝ ነው። አለበለዚያች ስራ ፈች ብላችሁ ነው የምታልፉኝ። አውቃለሁ እኮ ዝም ብላ ትለፈልፋለች አላማ ያለሽ ብለሽ ነው የምታልፉኝ። እኔ ግን ለብር ነው እንዲህ የምለፈልፈው። አብርሽን ወግኜ ሩታ ወግኜ የምሰራ ለራሴም ጥቅም ብዬ ነው። YouTuber ነኛ። ቢያንስ እኮ 5000 ሰው family አግኝቻለሁ። አዎ እና እራሳችሁን ሆኖ በጣም በነብርሽ በትናንትናው ቪዲዮ ደግሞ በጽጌ እና በዲያኒ በዚህ በወፍራማ ጉዳይ በትናንትና ቪዲዮ በጣም እየተባላችሁ ነው። እኛ ድራማ እንደሆነ የነቃ ነው። ፍቅረኛ የዲያኒ ፍቅረኛ ነኝ ብላ መጣች። እሺ አለ አብርሽ ጠበቃ ለምን ቆመ ብለን ስንረግጠው ከረምን። ምን አገባው ብለን ማለት ነው። ዘወር አላችሁ ደግሞ አሁን አንቺ ሩታዬን አጣሉ በዛም በዛም ብለው ይሄ step ነው በቃ ተጽፎ ነው ጽፈው ነው ወረቀት ደርስ ነው። አብርሽም የሰጠው character ነው። ሩታም እንደዛው ነው፣ ጽጌም እንደዛው ነው፣ ዳኒም ሁላቸውም በሙያቸው ተሰጥተው ነው። በቃ እየመረራችሁ አጡት። የተጣላ ሰው ነው እንደ ሰርግ ሄዶ ዘና ፈታ የሚለው። አትጃጃሉ፣ ወደዚህ ንቁ ንቁ። እውነት እና በደርሳቸው መሰረት እየሰሩ ነው። ይስሩ፣ ይጠቀሙ፣ ይብሉ፣ ይጠጡ፣ አለቀ። እኛም ተተመቸን ሐራምና ዝሙት ካላስፋፉ እናይላቸዋለን። የሚቀጥሉበት ሐራምን ተባልባል እየቀማች ከሆነ አናይም አናይም፣ ማንም አያይም። የኔ ወደ እሱ ሲጀመር ጽድት ያሉ ናቸው። ሐራምና ሐላልን ለይተው የሚያውቁ ናቸው። በቃ ንጹህ ፍቅር ነው አብርሽ የሚያስተላልፉት ነው። የንጹህ ፍቅርና አንድነት ነው። ኢትዮጵያ ወጣት አንድነት ያው ትልቅ ቦታ ያደርሳል ብለው እየሰሩ ያንን ያበረታታ ነው። እኛ ዝሙት ምናምን ሐራም አናስፋፋም። ሰው ስለሚረዳ ነው። አብርሃም ደካማ በውስጥ እናንተ የማታውቁት ብዙ ነገር አለ አብርሃም የሚሰራው ማለት ነው። ሩታና አብርሃም ብዙ ነገር የሚረዱት አላቸው። እነዛን ስለምናቅ ነው እኛ የምናበረታታቸው። እንደዚህ የተላላሱ ምናምን እኔ እንደዛ ነገር አይመቸኝም። ግን ወጣት ነው። ወጣቶች ተሱ ይማሩ። መስጠት የማያውቅ እኮ አይሰጥም። አብርሃም እኮ መስጠት ቢያውቅ ነው እየሰጠልን ያለው እየረዳ ያለው ማለት ነው። ያንን ስለምናውቅ ነው። ዝም ብላችሁ እየወጣችሁ ለ YouTuber እኮ ይሄን ታደርጋላችሁ ለ YouTuber እንዲያውም ባለፈው እነ ረምላ የሆነ ቪዲዮ ሰርተው በ live ላይ እነ ሶፊ ማለት ነው ለ YouTuber ሲሏችሁ የምታደርጉት ለድሃ ለወሎ ሙስሊሞች ለወሎ ድሃዎች ምናምን እያላችሁ ትሰሩ ነበረ። እኛ አናረግም ወደን ፈቅደን። አዎ እኔ አንድ በርሜል ልብስ ልክ ያለሁ ለወሎ እንትኖች ያን ማውራት አለብኝ። ሚዲያ ወጥቼ ይሄን አድርጌ ልበላችሁ አይባልም። ነውር ነው፣ ነውር አይባልም። በቃ የሰጡትን አይወራም። አብርሃም አለበዛ የሰጠውን ቢያወራ ሚዲያ ሰው ያፍራል፣ ያፍራል። እኛ እዚህ እንደምንጮህ አይደለም። እሱ 2000 3000 ኪሱ ይዞ እንደሆነ በባሪው ነው የሚገባው፣ በቀን እንኳ በቀን የሚሰጠው ማለት ነው። ያንን ስለማቅ ነው እኔ የምከተለው እንጂ ለተላላጥ አይደለም።
እናንተ ሁላችሁም ግን በቃ የሆነ ነገር አይታችሁ ነው የወደዳችሁ ብዬ ነው የማስበው። አሁን እንዴት ስትረግጡት ሚዲያ ላይ ማለት ነው። አቦ ጀግና፣ እኔ የማወደው ሳዲቅ መሐመድ እንደው አብርሃም ሆንልኝ ጀግና። እውነት አንዳንድ ጊዜ ሳስበው ልጆችን እንደሱ ደፋር ይህ ሁሉ ተቋቁሞ ትልቅ ቦታ የደረሰ ማለት አብርሃም ስለሆነ እኔ ልጆችን እንደሱ ቢሆን ደስ ይለኛል። በቃ ይለኛል። ለምን የሰው ልጅ ወደኋላ ይጥላል፣ የሰው ልጅ ይሰብራል፣ ወላ ይሰብራል፣ አጥንት ነው የሚሰብረው ስድብ። ነገር ግን ይህን ተቋቁሞ ነው በእውነት። ረረረረረ እኔ አንቺ ማነሽ ልትሉ ትችላለሁ። እኔ ፋፊ ነኝ፣ የአብርሽ አድናቂ የሩታ አድናቂ ነኝ። የማደንቃቸው ደግሞ በጥሩ ስራቸው ነው። በጣም ሰው ስለሚረዱ ነው። ገና ህፃን ናቸው። ነፍስያቸውን አሸንፈው ነው እየረዱ ያሉት። ማን YouTuber ሲቆይ እንደው ድሮ ድሮ እንኳን ነሸቱ መለሰ የሆነ ምግብ ሰርተው ያበሉ ነበር። አሁን እኮ ቀርቷል፣ የለም። ይህም 2 ዓመት አይታችኋል፣ አላያችሁም? የለም። ሁሉም ለራሱ ነው ወይኔ ወይኔ እያለ ያለው። በእውነት በጣም ነው የሚያስጠላው። እና ሰው አትሳደቡ፣ በቃ አትሳደቡ። ስድብ እናንተን ነው የሚገልጻችሁ፣ ማንንም አይገልጽም። እና like subscribe እያደረገችኝ አበረታቱኝ family ዎቼ። ይህን ቪዲዮ ስታዩት ብዙ ነገር ተምራችኋል ብዬ ተስፋ አደርጋለሁ። ጥንካሬን፣ ብርታትን፣ ስራ ወዴት እንደሚያደርስ፣ ስራ ጠንክሮ መስራት፣ መሰደብ ምንም እንደማያቆም፣ እናንተ እናንተ ናችሁ። ማንም ቢሰርባችሁ ሚዲያ ላይ ወጥታችሁ ምንም እንደማይመስላችሁ ትማራላችሁ ብዬ ተስፋ አደርጋለሁ ከአብርሽ። እነሱ ተቀይረዋል እና እኔም ምንም ምንም ብትተችኛውን ደስ ይለኛል። ለምን እኔ እኔ ነኛ፣ ማንም እኔ መሆን አይችልም። ማንም እኔ መሆን አይችልም። ስለዚህ ስሩ። ሚዲያ የህዝብ ነው፣ ብር ነው፣ ዶላር። አሁን ይሄ ቪዲዮ ስታውልኝ 100 ሰው ቢያይልኝ 100 100 ዶላር በሉት እሰቡት፣ 10,000 ምናምን ብር አገኝበታለሁ። እወቁ ይሄንን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye.